ከቅርብ ጊዜ ወዲህ በሀገራችን በተለያዩ አካባቢዎች በሚፈጠር የሰላም መደፍረስ ምክንያት እንደ ሀገር ብዙ ዋጋ እየከፈልን መሆኑ ይገለጻል።
ታዲያ ለዚህ የሰላም መደፍረስ ዋና ምክንያት ተደርጎ የሚነሳው ችግሮችን በሰላማዊ መንገድ ተነጋግሮ የመፍታት ባህላችን አለማደግ ስለመሆኑ በተደጋጋሚ ይነገራል።
ዶክተር ጉቼ ጉሌ የወላይታ ሶዶ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ሲሆኑ ይህን ችግር ለአንዴና ለመጨረሻ ጊዜ ለመፍታት በስርዓተ ትምህርት ውስጥ ስለ ሰላምና ችግርን በንግግር የመፍታት ክህሎት ስልጠና በስርዓተ ትምህርት ውስጥ መካተት እንዳለበት ነው የነገሩን።
ከባለሙያው ጋር ቆይታ ያደረገው ዘነበ ኃይሉ ዝርዝር ዘገባ አለው።
ከቅርብ ጊዜ ወዲህ በሀገራችን በተለያዩ አካባቢዎች በሚከሰቱ ግጭቶች ምክንያት የሰዎች ሕይወት ሲያልፍ፣ ንብረት ሲወድም፣ ተማሪዎች ከትምህርት ገበታቸው ሲርቁ እንመለከታለን። ግጭቶች በአጠቃላይ በሀገራችን ላይ ኢኮኖሚያዊና ማህበራዊ ቀውሶችንም ሲያስከትሉ እንታዘባለን። ይህ የሰላም መደፍረስ ታዲያ ሀገራችንንም ሆነ ሕዝባችንን ዋጋ እያስከፈለ የሚገኝ ሲሆን ዜጎችንም ለምሬትና ሰቀቀን የዳረገ መራር እውነት ሆኖ ነው የቀጠለው። ሆኖም ግን ይሄ የሰላም መደፍረስ እንዴት ተከሰተ፣ ለምን ተባባሰ የሚለው የብዙዎች ጥያቄ ምላሽ የሚሻ ጥያቄ ነው።
ሰላም እንዲሁ ዝም ብሎ ሊመጣ የሚችል ነገር አይደለም። ሰላም ብዙ component ኦች አሉት። ሰላም ለመፍጠር ብዙ ስራ የሚፈልግ ነገር ነው። በአፍሪካ የሚከሰቱ የተለያዩ ችግሮችን ስንመለከት እንዲሁም በሀገራችን ስንመለከት በአብዛኛው በልዩነቶች ዙሪያ መወያየት ያለመቻል፣ ተወያይተን መፍትሄ መስጠት ያለመቻል ነው ትልቁ ነገር። እና ይሄንን በተመለከተ በ conflict ችግርን ለመፍታት ወይም በግጭት ችግርን ለመፍታት እና ሰላም ለማስፈን አንድ አቅጣጫ ተይዞ ስለሚሰራ ነው። ይሄንንም የተለያዩ አካላት ስለሚደግፉ አፍሪካ በተደጋጋሚ ግጭት ውስጥ ነው ያለችው።
አሁን ላይ በታክሲ ላይ እንኳን ሳይቀር በትንሽ ችግር ምክንያት ለጸብ የሚጋብዙ ሰዎች በተደጋጋሚ ማየት እየተለመደ መምጣቱን የሚናገሩት ባለሙያው ይሄም ተነጋግሮ ችግርን በሰላም የመፍታት ክህሎት ማነስ መሆኑን ይጠቁማሉ። ታዲያ ለዚህ ችግር ዘላቂ መፍትሄ የሚሆነው የንግግር ባህልን ከማሳደግ በተጨማሪ የሰላምና የንግግር ክህሎቶችን በስርዓተ ትምህርት ተካተው ዜጎች ከሕፃንነታቸው ጀምሮ መማር አለባቸው ነው የተባለው።
የሰላም dialogue ን ያለመለማመድ ነው። መነጋገርን ያለመለማመድ፣ ተነጋግሮ ችግርን መፍታትን ያለመለማመድ ምክንያት ነው። ይሄ ሊሆን የሚችለው በትምህርት ቤቶቻችን ግጭቶችን እንዴት ነው የምንፈታው? ግጭቶችን ተነጋግሮ በ dialogue ተወያይቶ የመፍታት ትምህርት መሰጠት ይኖርበታል። መከራከር መቻል አለበት። ተከራክሮ የራሱ ሀሳብ ተሸናፊ ሲሆን መቀበል አለበት እና ይሄ በትምህርት ተቀርጾ በደንብ ከታች መጪውን ትውልድ ማብቃት ያስፈልጋል።
በሌላ በኩል ችግሮችን በመነጋገር የመፍታት ባህሉና ልምምዱ የነበረን ቢሆንም እነሱን ማሳደግ አለመቻላችን አሁን ላይ ዋጋ እያስከፈለን ስለመሆኑ ነው ባለሙያው የነገሩን።
በትንሽ ነገር ተናደን መጋጨት ሳይሆን በመነጋገር ችግሮቻችንን፣ ልዩነቶቻችንን መፍታት መቻል ይኖርብናል። ይሄ ነው የሚቀርብን። ይሄ በጣም ትልቅ value ነው። ይሄን value ማሳደግ አለብን ነው። ይሄ በህብረተሰቦቻችን ውስጥ አለ። ሽማግሌዎች ያውቁታል፣ elders ያውቁታል፣ የሃይማኖት አባቶች ያውቁታል። አለን ግን አላሳደግነው። እንደ አገር ለምሳሌ ኢትዮጵያ ውስጥ ይሄ ባህል አለ፣ ግን አልሰፋም። መስፋት አለበት። የትምህርት አካል መሆን አለበት። ይሄ ባህል እያለ ግጭት ውስጥ መግባት የለብንም ማለት ነው።
ሀገራችን በግጭት ምክንያት ከፍተኛ ዋጋ እየከፈለች መሆኑን የጠቆሙት ባለሙያው በግጭት ውስጥ የሚያድግ ትውልድ መፍጠር የለብንም ያሉ ሲሆን በሀገራችን ሰላም እንዲፈጠር ሁሉም ቆም ብሎ ነገሮችን በማጤን ችግሮችን በመነጋገር ለመፍታት በጋራ መስራት አለብን ብለዋል።
ያለንን ሀብት በተገቢው አቀናጅተን ለልማታችን አለማዋል፣ ያ ስለሆነ ወደኋላ ቀርተናል። ይሄ ነው የኛ ችግር እንጂ ልዩነቶች በየትም አገርም አለው። በእኛ ሀገር ያሉ ልዩነቶች ጦር አንስተን እርስ በርስ ልንዋጋ የሚያበቁን ሳይሆኑ ቁጭ ብለን መነጋገር ባለመቻላችን ምክንያት ነው። ማንኛውም በጠመንጃ ሰላምን አመጣለሁ የሚል ሰላም በጠመንጃ ሊመጣ አይችልም። ሰላም በውይይት ነው ሊረጋገጥ የሚችለው። ይሄን አቅም ነው ማዳበር የሚገባ። አሁን በኢትዮጵያ የተጀመረው የ peace deliberation ውይይት፣ መመካከር ኮሚሽን ተቋቁሞ ነው እየተሰራ ያለው ኮሚሽን። ይሄ በጣም ትልቅ initiative ነው። ይሄን ትልቅ initiative መጠቀም መቻል አለብን። ልጆቻችን በጦርነት እንዲያድጉ ማድረግ የለብንም።
በንግግርና ውይይት ወቅት ትዕግስተኛ መሆን እንደሚያሻ የተናገሩት ዶክተር ጉቼ ጉሌ ቀስ በቀስ በመሰረታዊ ጉዳዮች ላይ መግባባቶች ሊመጡ የሚችሉበት አውድ መፍጠር እንደሚያስፈልግም ነው የጠቀሱትም።